ሰላም ሰላም፣ እንደምናችሁ ሰላም ናችሁ ወይ? ሳራ ከኖርዌይ። በቅድሚያ እባክሽን ለሰው ተደራሽ እንዲሆን የምትሰሪው ስራ አገራዊና ብዙ ሰው ሊያየው የሚገባ ስለሆነ subscribe አድርጉ ማለት እንዳትረሽ ተብያለሁ። በቃ subscribe በማድረግ ተቀላቀሉ ቤታችንን። ቤቴ ቤታችሁ ነው። ዛሬ ልሰራበት ያሰብኩት እኔ እንግዲህ ጻፉ አስቡ ይባላል፣ ግን እንደመጣልኝ በቂ confidence ስላለኝ ቀጥታ አቀርባለሁኝ። ለሚመጣው ደግሞ በተሻለ መጠን በደንብ ጽፌ ተዘጋጅቼበት እቀርባለሁ። ለጊዜው ግን fresh ስለሆንኩኝ ችግር የለውም። Forgive አድርጉልኝ የማይመቻችሁ ነገር ከተናገርኩ፣ ግን ሆን ብዬ የማደርገው ነገር የለም ማለት ነው። አሁን ሀሳብ የመጣልኝ ከዚህ በፊትም በነገሩ ሰርቼዋለሁ፣ ግን ታዩታላችሁ። ይሄ ምግብ ይሄን የሰራችው 11 ዓመት የሞላት ልጅ፣ አሁን በቅርቡ 12 የምትሆን ልጄ ነች። በቃ እኔ ደክሞኝ የኢትዮጵያ ማህበራዊ የሚለውን የዋትሳፕ group ተቀላቅዬ አስተያየቴን እየሰጠው አስተያየት እየተቀበልኩኝ እየተማማር ነበር ማለት ነው። እና ማማ ይሁን ነገር ልስራ ብላ በ20 ደቂቃ ውስጥ ይሄንን ሰርታ surprise አድርጋ serve ተደርጎልኛል ማለት ነው። እና እሷን አለማመስገን አይቻልም። ከዛ ሀሳብ መጣልኝ ማለት ነው። ከዚህ በፊትም የ40 ደቂቃ ስራ ሰርቼ ወደ 500 ሰው 1000 እንደውም ቀርቧል፣ አይታችሁታል። ብዙ ሰዎች ጋርም ዝምድና ፈጥሮልኛል ኖርዌይ ላይ ማለት ነው። አመሰግናለሁ። ያ ግን Voice of ላሊበላ የሚል በህፃን ማሳደጊያ በምሰራው ስም ስለሆነ የራስሽን የግልሽ በማህበር ከምታረጊው በሳራ ብትሰሪ ይሻላል ተብዬ ያው በራሴ ቀይሬዋለሁ እና ያ ቪዲዮ እንዴት እንደሚሸጋገር አላቅም ማለት ነው። ቪዲዮ ደግሞ ሞባይሌ ላይ የለም፣ ለወንድሜ ስለሰጡት በቃ እንደ አዲስ ልስራላችሁ። እና ልጄ፣ የ11 ዓመቷ ልጄ ይሄንን ስትሰራ በጣም ገረመኝ። እግዚአብሔር የተመሰገነ ይሁን በዚህ ሀገር። ስለዚህ ስለ ልጆች አስተዳደግ በ Europe እና በአሜሪካ ያሉ የልጆች አስተዳደግ ምን ይመስላል የሚለውን ነገር እንድናገር ሀሳብ ሰጠኝ ማለት ነው። ያ ምንድን ነው? ብዙን ጊዜ በጣም እንቸግራለን Europe ላይ። በተለይ እኔ የማውቀው በቅርብ ስለማውቀው ነገር ብቻ መናገር እወዳለሁ። ኖርዌይ ላይ በጣም እንቸገራለን። ችግሩ እየበዛ ስለሆነ እኔ ራሴን involve አድርጌ ጥሩ እየሰራው ነው። Which is ያ ማለት የ social worker ኦች ወይም በ Norwegian barnevern የሚባሉት ከፖሊስ በላይ ናቸው። እነሱ በህይወታችሁ ገብተው ወይም ልጆቻችሁን እየመረመሩ ከ3 ወር በላይ ከሆነ በፈለጉት መልኩ ልጆቻችሁን ሊወስዱባችሁ ይችላል። ያም የሆነው ክሱ በተለያየ መልኩ ክሱ ሊጀምር ይችላል። በጣም በትንሽ ለምሳሌ በምና እኔ እስከዛሬ ካጋጠመኝና አግዣቸው ልጆቻቸው የተመለሱ አሉ። ፍርድ ቤት ሄጄ የመሰከርኩት አለ። አብዛኛው ግን ለእኔ የተሳካ ስራ ሆኖ ያገኘሁት እነሱ መንገድ ላይ ሆነው መጥተው አዲስ እንደሆነ ሳይጣሉ፣ ወላጆችና የ social worker ኦች ነገሩ ሳይጋነን እኔ አጋጣሚ contact ካደረጉ በተለያየ አማራጭ እኔ ሁለቱንም ባህል በማስተካከል ትልቁ ሚና የመጫወት እድሉ ይኖረኛል ማለት ነው። በ church ወይም Kirkebymisjon በሚለው እንደ ቀይ መስቀል ማለት ነው። በሱ የ6 ወር ኮርስ ወስጄ ያው brobygger በ Norwegian ኑ ወይም በእንግሊዘኛው bridge ይሉታል፣ ድልድይ ማለት ነው። የሁለቱንም ባህል በደንብ አውቀዋለሁ ብዬ ስለማስብ ኮርሱም ስለረዳኝ የሁለቱንም part ሳልወስድ በ diplomatic መልኩ አንዳንድ ጊዜ ነገሮችን ለማስተካከል እድል ይሰጠናል ማለት ነው። በጣም ማልረሳቸው አንዳንድ case ኦች አሉ። ለምሳሌ አንድ አባት ትምህርቱን ሊያስረዳው ፈልጎ ልጁ እየተኛ በቃ አስቸገረው፣ የቤት ስራውን ሳይሰራ ሲቀር እገልሃለሁ፣ ከአሁን በኋላ ካልሰራህ vab ይለዋል።
ያ ልጅ እውነት መስሎት፣ ያው እዚህ ሀገር የሚያድጉት የሚነገረው ሁሉ እውነት ነው የሚመስላቸው። ትምህርት ቤት ሂዶ አልመለስም ወደ ቤቴ፣ አባቴ ይገለኛል ይላቸዋል። ከዛ የ social work ኦቹ ተጠርተው በአስተማሪዎቹ ይወስዱታል። አባት ልጅ አለ ብሎ ትምህርት ቤት ሊወስዶ ሲል በፍጹም አትወስደውም፣ ካሁን በኋላ አታየውም፣ ልጅህም እስኪ ልጅህም ካሁን በኋላ የኛ ነው ይሉታል። አባትየው ደንግጦ ያው ነገሩ በጣም እየተካረረ መጥቶ መጨረሻ ላይ እኔ contact ተደረግኩኝ። ያው እዚህ ሀገር 3 ወር ይሰጧችኋል። 3 ወር ምንድን ነው? እነዛ social work ኦችም ህግ ስላለ 3 ወር ተጠቅመው ጥፋቱን ካመኑበትና ይሄ ልጅ ከእናት አባቱ ጋር መኖሩ ጉዳት አለው ብለው በተለያየ ከትምህርት ቤት፣ ከመዋለ ሕጻናት፣ በተለያየ ሰው information፣ ከዶክተሮቻችሁ፣ even asylum ከሰታችሁ ከነበረ ያንን እንኳን የማምጣት እድሉ ይኖራቸዋል። በ3 ወር ውስጥ መጨረስ አለባቸው። ያንን አድርገው ከጨረሱ በኋላ በቃ እሺ የተደረገው ስህተት ያን ያህል የሚጎዳ ልጆች የሚጎዳ አይደለም። ስለዚህ ከአሁን በኋላ psychologically ም እንደዚህ ልታረገው አይቻልም ብለው ካመኑበት ልጁን ይሰጡታል። ይሄ ግን አልሆነም። ሰውየው ተከራከራቸው። ልጆቼን ልጄ የኔ ስለሆነ አያገባችሁም፣ እኔ ልል የሞከርኩት ምንም ልለው አልሞከርኩም፣ ልጄ የኔ ነው ብሎ ይጋፈጣቸዋል። እነሱ ደግሞ እንደዚህ የሚጋፈጣቸው እልክ ይጋባሉ። ነገሩ ግራ ሲጋባቸው ሲብስ ወደ ፍርድ ቤት ሊወስዱት ነበረ። መሀል ላይ እኔ ገባሁ እና ያው ያለችኝም ወረቀት ስለረዳችኝ መሀል ላይ ገብቼ ይሄ ባህላችን ነው፣ ልጁ የኔ ልጅ ነው ማለት ደግሞ እውነትም በእኛ ባህል አንድ ልጅ የቤተሰቡ ብቻ ነው፣ እንደፈለገ ሊያደርግ የሚችል ነው የሚመስለን። ግን ደግሞ እናንተ ደግሞ ትክክል ናችሁ። አንድ ልጅ ከተወለደ በኋላ የኛ ብቻ አይደለም የህብረተሰቡ፣ ነገ ደግሞ ራሱን የሚችል ለራሱ የተፈጠረ ሰው ነው። ስለዚህ የምትስማሙበት መንገድ ካለ ብዬ ለረዥም ጊዜ ወደ 4 ሳምንት የነበረ ክርክር ቁሞ ባጭሩ ልጁም ተመልሶለታል። በቅርቡ እኔ እንድከታተለውና እንድገመግም ኃላፊነት ተሰጥቶኝ፣ ችግር ከተፈጠረ ግን እኔ ልከሰስበት ኃላፊነት ልጠይቅበት እንደሚሆን ተስማምተን፣ በእርግጥ ሰውየው በጣም ጨዋ፣ የተማረ፣ ልጁን የሚወድ፣ በኋላ ደግሞ እሱ ጋርም ደግሞ በግል እየተገናኘን ይህንን ባህሪ ማሳየት የለብህም፣ እዚህ ሀገር እንደዚህ አይነት ስህተት ሰርተሃል፣ ልጁን mental abuse አድርጎታል፣ ልጁ የተረዳው በዚህ መልኩ ነው፣ እባክህ ብለን ተመካክረን እኔ ልጆችን ላግኝ እንጂ እነሱ ባሉት መስመር ይሄዳሉ ብሎ ይቅርታ ጠይቆ ተለያይቶ ልጁ ተመልሶለታል። ከዚህ በፊት ደግሞ እንደዚሁ አንድ እህታችን ሁለት ልጆቿን ልትቀማ ብላ መጨረሻ ላይ በተመሳሳይ መንገድ መሀል ላይ ከገባው በኋላ የ social worker ኦቹ ያው ሁለት ሆነው ነው የሚቀርቡት። አንዱ interview ያደርጋቸዋል፣ አንዱ ይጽፋል። ሁኔታቸው በጣም ያስፈራል። በጣም ኮስተር ብለው focus አድርገው ነው የሚጽፉት፣ የሚገላምጧችሁ። የርኅራኄ የሚባል ነገር የለም። በእነሱ ሂሳብ ተምረዋል። በተማሩት መሰረት ልጅ እንዴት ማደግ አለበት፣ ወዴት መሄድ አለበት የሚለውን ነገር ነው እንጂ እንደ እናት ወይም እንደ እኛ እንደምናስበው አያስቡም ማለት ነው። እና ልጅቷ በጣም ተጨንቃ በቃ ምንም መግባባት አልቻሉም። እሷም እንባ ይቀድማታል፣ እነሱም ደግሞ ምንድን ነው ነገሩ እያሉ ስለምንጠይቃት ጥያቄ ብቻ ነው የጠየቅናት። ለምንድን ነው የምታለቅሰው የሚለው ነገር ተፋጠጡ። ወደ 2 ሰዓት ክርክር ተከራከርን። እኔ ያው ወደ ቤተሰብ አደላለው፣ ግን በተቻለ መጠን የእነሱንም ሚዛናዊ በሆነ ነገር ነው የማቀርበው። ስለዚህ እሷም መረዳት እንዳለባት፣ አንዳንድ ነገር ማለፍ እንዳለባቸው፣ ባህላችን ሊረዱ እንደሚገባቸው ተነጋገርን።
ግን አጋጣሚ ደግሞ ከሚያጋጥሟቸው ሰዎች ደግሞ አንዳንድ ጊዜ እድሉን ሲያገኙ racist ነታቸው ይመጣል። እኛን አላዋቂ በጣም ከህጉ ውጭ የሆነ ስራ የሚሰሩ ደግሞ አሉ። ቶሎ ብለው ቀይ ካርዳቸውን ያላቸውን መብት advantage የሚመቱበት ነጮች አሉ እና ክርክሩ ጥፎ ጥፎ ሊሆን አልቻለም። የኔም መኖር ሊጠቅም አልቻለም። Disrespect ም ነበሩ። Okay ብዬ በዚህ አጋጣሚ tips ልስጣችሁ። ልጅቷ በጣም ብልጥ ስለሆነች የአበሻ አልነበረችም። ምንድን ነው ሴርቢያ ነች። እዚህ ሀገር እንደውም ከ3 ዓመት ጀምሮ ነው የመጣችው እና እዚህ ሀገር ረዥም መኖር ያ ብቻ ሊጠቅም አይችልም። ኖርዌጂያኖቹ ራሱ ልጆቻቸውን ሊቀሙ ይችላል። ግን እየባሰ ያለው በእኛ ህብረተሰብ ላይ ነው። ከዛ ልጅቱ ቋንቋን ባህሉንም መብቷንም ስለምታውቅ እኛ እያወራን እያለ ለካስ ትቀዳው ነበር። Record አደረገችው። ያ record አድርጋ በቃ እኔም በተቻለ መጠን ላስረዳ ብሞክር ልፋቴ ከንቱ እንደሆነ ስናቅ በቃ ጊዜ እንስጥና gap ወስደን ሁላችንም ኦክስጅን አስገብተን ከሳምንት በኋላ እንድንገናኝ ጊዜ ሰጥተውን ተመለስን። ግን አቅጣጫው ወደ ፍርድ ቤት ወስደው ልጆቿን እንደሚወስዱባት ገብቶናል። እኔም በቃ ምንም ማድረግ ስለማልችል ሁሌም አይሳካላችሁም አዝኜ ምን እንደማደርግ ጨንቆኝ ስንወጣ ግን ለእኔና ለጓደኛዋ boyfriend ዷ አስደመጠችን። በቃ ይሄ ንግግሩ የተቀዳው በጣም የሚያሳዝን disrespect በሆነ መልኩ እንደነበረ የእነሱን ስራ የሚያጋልጥ ነበር። እሱን ተመካክረን ለአለቃቸው ላክነው። አለቅየው አይቶ ወዲያው ነው የደወለልን። እሷንም በጣም አመሰግናለሁ እንደዚህ አይነት በማድረግሽ። እኛ እዛ ውስጥ ሁናችሁ እኛ እንልካችኋለን ስራቸውን እንዲሰሩ ነው። ግን እንዴት አይነት ስራ እንደሚሰሩት ልናውቅ አንችልም። ምክንያቱም ስብሰባው የምትሰብሰቡ እናንተ ናችሁ። ስለዚህ በደፈናው ብዙን ጊዜ እነሱ አሸናፊ ይሆናሉ እና እናመሰግናለን አላት። እኔም ደውሎ በጣም ነው የማመሰግነው የሰራሽው diplomatic ስራ ለፍተሻን ሊሳካ ያልቻለው በልጆቹ ችኩልነት የ25 ዓመት ልጆች ናቸው፣ aggressive ነበሩ፣ ትክክል ስራ አልሰሩም ብሎ የ saksbehandler ምንድን ነው የሚባለው ለእነሱ የሚሰሩ ሌሎች ሰዎች ተቀየሩልን። በጣም በሳሎች ልምድ ያላቸው ሰው ተቀይሮ በጣም ተስማምተን ለ3 ወር የነበረው ለአንድ ወር ብቻ ሂዶ ነገሩ በጣም በሰላም ተፈታ ማለት ነው። እና ብዙን ጊዜ የምንሄድበት አካሄድ ብዙን ጊዜ ይወስነዋል። በተለይ Europe ላይ ስካንዲኔቪያ ላይ ልጆችን ለመውሰድ በጣም ይጣደፋሉ። በሚያሳዝነው መልኩ እኛ እንደማንችል ያላቸው አመለካከት በጣም የወረደ በመሆኑ እውነትም ደግሞ አንዳንድ ጊዜ ባህሪያችንን ይዘን እኛ የሚመስለን ማብላት ማጠጣት ልጅ ከጠገበ በኋላ ምን ይፈልጋል የሚለውን ነገር እዚህ መተን apply የምናደርግበት ጊዜ አለ። ያ ደግሞ ለልጆቹ ጠቃሚ አይደለም። ስለዚህ እዚህ ሀገር ያለውን ባህል እየወሰድን ከኛ ደግሞ ቋንቋቸውን፣ መልካም ስራችንን፣ የሰው አክብሮት፣ የሃይማኖትን ነገር ብናስተማቸው ጥሩ ነው እላለሁ። ከዚህ በፊት ለምሳሌ እኛ በሆድ ብቻ መሙላትና ምንም ነገር ሌላ ያስፈልገዋል ብለን ስለማናስበው ከዛ ውጭ ግን በእድሉ ይደግ የሚለው አመለካከት ተከትሎን ስለሚመጣ ከዚህ በፊት ደግሞ አንድ እህቴ ከዚህ ካለሽ እንዳይከፋሽ ያው ስም ስለማልጠቅስ የት እንደሆነ አይታወቅም ማለት ነው። አንድ እህቴ በተለያየ አጋጣሚ እኔ እንኳን እሷንም ያው ከሁሉም ጋር ልትደርሱ ስለማትችሉ ነገሩ ተበላሽቶ ልጆቿ ተቀምታ እና በፍርድ ቤት ቀርቦ ለአንድ አመት ልጆቿ ሙሉ ለሙሉ እንደውም በወር አንድ ጊዜ እየረበሸች ስታስቸግር ደግሞ በ6 ወር አንድ ጊዜ እብድ ናት። ስለዚህ ልጆቿን ብቻዋን ልታይ አይገባም ተብሎ ተፈርዶባት ካለቀ በኋላ የሚሰጡት ኮርስ አለ። ያ የልጅ አስተዳደግ እንደ አዲስ ያስተምሯችኋል፣ ይጠቅማል። እኔ የሚገርማችሁ ሶስት አራት ጊዜ ወስጄዋለሁ። በጣም ደስ የሚል ኮርስ ነው። ኖርዌይ ላይ እንደዚህ አይነት አጋጣሚ ስታገኙ ብትወስዱ ጥሩ ነው። እውቀት አይጠገብም።
እና ያንን ኮርስ እንድትወስድ እኔ አስተርጓሚ ሁኜ ሂጄ ሳስረዳት፣ በዛውም አጋጣሚ ደግሞ ልጆቻቸው አጠቃላይ የተቀሙ ስለሆኑ ድንገት እድል ቢኖራቸው ብሎ መንግስት ተመድቦላቸው ነው። እኔ እያስተረጎምኩ ባለበት ሰዓት የልጅቷ ባህሪ በጣም ከባድ ነበር። አንደኛ ብሶት አለ፣ እረዳታለሁ፣ ልጆቿን ናፍቃለች። ግን የሚያስተምሩትም ከነሱ የተላኩ ከነሱ ጋር የሚሰሩ ናቸው። ነጮች ማመን አትችሉም። ለስራቸው ነው የሚቆሙት እንጂ እናንተ best ጓደኛ ብትሆኑም ነው አሳልፈው ነው የሚሰጧችሁ ስህተት ከሰራችሁ። እዛ ውስጥ ሁና በቃ ታለቅሳለች፣ ትረብሻለች፣ የማይረባ ሀገር ምናምን ብላ ትሳደበ ተይ ብላት አልቻልንም። እኔ የማልችለው ነገር ላይ ጊዜ ማጥፋት አልችልም። ቋንቋም የተወሰነ ትንሽ ትችላለች። እኔንም ከፍ ዝቅ ማድረግ ስትጀምር ማዳመጥ እንደማትችል ስላወኩኝ ከ2 ሳምንት በኋላ የ3 ወር ኮርሱን አልፈልግም ብዬ ወጥቼ ሌላ ሰው ሌሎችን ልረዳ ሂጃለሁ ማለት ነው። የእሷ ትልቁ ስህተት አሁን የገባኝ ልጆቿን የወሰዱበት ምክንያት እንዳለ ታሪኩ ይቀመጥ፣ ብዙም መናገር አልፈልግም። ልጆቹን ከወሰዱ በኋላ ግን እንዳልኳችሁ በ3 ወር ይገመግሟቸዋል። እያመጡ ይሰጧችሁና ለአንድ ቀን ሙሉ ቀን ይፈቅዱላችኋል። እነሱ ደግሞ እናንተ ቤት ጋር መጥተው ፍሪጃችሁ ወጣ ስትሉ ፍሪጃችሁን ከፍተው ምን ምግብ አላት፣ አልጋቸው፣ መስኮታቸው፣ ጽዳታቸው እየተባለ ሁሉን ነገር ይመዘግቡታል። ሁሉ ነገር ተጨምቆ ነው ወደ ፍርድ ቤት የሚያቀርቡት። አንዳንዶቹ ናቸው አልፈው አልፈው በጣም selfish ኦች እና racist ኦቹ። እና በዛ ነገር እያለ ልጅቷ አንድ ጊዜ ሴት ልጇ ፀጉሯን ትሰራታለች። ፀጉሯ በጣም ተበታትኖ መጣችና እናቴ እንድትሰራኝ እፈልጋለሁ ብላ ፀጉሯን መስራት ጀመረች። ራሷ እናቲቷ ናት የነገረችኝ። ፀጉሯን ስትሰራት ልጅቷ ታለቅሳለች፣ አሟታል፣ አይዞሽ ምናምን እያለች እየነጫነጨች እየወዘወዘች ትሰራታለች። ነጮቹ ምንም የተናገሩት ነገር የለም። ልጅቷ አልቅሳ አልቅሳ አመመኝ፣ አይዞሽ በቃ ሊያልቅ ነው ሊጨርስ ነው ብላ ወደ ጎንም ወደ ኋላም እያደረገች ጨረሰቻት። ከዛ በኋላ ልጇን መልሳ አላገኘቻትም። ምክንያቱም እነሱ ያሉት እናቲቱና ልጅቷ communicate የላቸውም። እናቲቱ ይህንን ነገር handle ማድረግ አልቻለችም። ምግብ መስጠት፣ ማብላት፣ ማጠጣት ነው እንጂ ምንም አይነት በመካከላቸው flow የሚያደርግ ነገር የለም። አድጋም ትጎዳታለች፣ መደማመጥ አይችሉም፣ የልጅ አስተዳደግ አልቻለችበትም ብለው ከዛ በኋላ እንደውም በዚህ ምክንያት አንዱ ምክንያት ትልቅ ምክንያት ሆኖ ልጆቿን እንዳሳጣትና በወርና በ2 ወር የነበረው ወደ አንድ ዓመት እንድታገኛት ተደርጎ፣ ጭራሽ ደግሞ በጣም ስትናፍቃቸው ልጆቿን ሰዎቹን ቤታቸውን ስለምታውቅ እየሄደች ስትረብሽ በፖሊስ እዛ ቤት አካባቢ እንዳትደርግ ተደረገ። እውነታው ግን በጣም አስተዋይ ጥሩ እናት፣ ልጆቿን በስነ ስርዓት አድርጋ የምትይዝ፣ በአበሻ አስተሳሰብ ጨዋ ደግ እናት የምትባል ነች። ያ ግን አልረዳትም ማለት ነው። እና ያው ኮርስ ላይ እድል ሊሰጧት ብለው እኔም እየመከርኳት ኮርስ ላይ የነበር ልጆች ናቸው አንድ ጊዜ አጥቻቸዋለሁ፣ ምንም የሚመጣብኝ ነገር የለም ብላ ስታመናጭቅ ያ ሁሉ ተመዝግቦ ካለው ነገር ተደማምሮ ለፍርድ ቤት ቀርቶ ፍርድ ቤቱ ቋሚ አድርጎ ወስኖት አሁን ልጆቿን በርቀት ነው የምታያቸው። ይህና የመሳሰሉ ነገሮች ህይወቴን እንደው በእውነትና አንዳንድ ጊዜ ካዳከሙት ነገሮች አንዱ ነው። የልጆች ጉዳይ አልተማርኩበትም፣ ግን ቋንቋ አለ እንዳልኳችሁ አጭር ኮርስ ስላለ እኔን አሳድጎ የነጮቹን ያህል ደሞዝ ባይሰጠኝም ግን voluntary እየሰራው ወደ 10 ዓመት ሁኖኛል። እኔ የማገኘው ከስራዬ ጎን ለጎን የመንፈስ እርካታና የእኛ ልጆች ተቀምተው home office ላይ ተሰጥተው አገር ቀይረው ስም ቀይረው ፀጉራቸው ተንጨፋሮ በሚያሳዝን ሁኔታ ሳይ በነጮች እጅ ላይ ሳያቸው ስለምናደድ በደመ ነፍስ የምሰራውና ከእግዚአብሔር አገኘዋለሁ ብዬ የማስበው ነገር ነው። እና በዚህ ቪዲዮ ላይ የምትከታተሉኝ አውሮፓና አሜሪካ የምትኖሩት ጠቅለል አድርጌ መናገር የምፈልገው እንደዚህ አይነት ሰዎች ከመጡ አንደኛ ጥሩ መንፈስ ይኑረን። ለልጆቹ ያስባሉ። ምክንያቱም የሰው ልጅ የሚያስበውን ነው የሚናገረው፣ react የሚያደርገው። እና ሲመጡ ልጆቻችን ሊረዱ ነው የሚለውን ነገር በትልቁ እናስምርበት። ተንኮለኞችና አደገኞች racist ኦች እንዳሉ ቢሆኑም አብዛኛው ግን ethic ኡን የሚከተሉ ጥሩ ሰራተኞች ናቸው። ሲመጡ አንደኛ ማልቀስ ወይም ራስን ዝቅ አድርጎ መደናገጥ አያስፈልግም። በተቻለ መጠን በ confidence ራሳችንን ጽድት አድርገን፣ ራሳችንን ጠብቀን፣ መንፈሰ ጠንካራ ሁነን፣ እኛ ራሳችን መቅረብ የማንችል ከሆነ እኔንና የመሳሰሉ ሰዎች ደግሞ አሉ። Even ጓደኛ፣ ባለቤትን፣ የተለያዩ በዚህ ስራ የተሰማሩ ሰዎችን ማማከርና ይዞ መቅረብ ይቻላል። መብታችሁ ነው። ለምስክርነትም ሊጠቅሟችሁ ይችላሉ ማለት ነው። ከመጡ በኋላ አንዳንድ ጊዜ በ3 ሳምንትና በ4 ሳምንት ሊመለሱ ይችላል። እንዳልኳችሁ ቤታችሁ ንጽህና መሆን አለበት። አነጋገራችሁ decent መሆን አለበት። እነሱ አዋቂ እንደሆኑ እኛ ባህላችን አንዳንድ ጊዜ ደግሞ ነጭ ራስ ዝቅ እንድታደርጉ ይፈልጋሉ። እና እኔ ባህሌ ይህን ይህን ይመስላል። ያስተዳደገኝ ህብረተሰብ በእርግጥ መምታት፣ መውቀስ እንዲህ የሚባል ነገር አለው። ግን እንደዛ አድርጌ አላቅም። ከነካችኋቸው ራሱ እንኳን ተሳስታችሁ ተሳስቻለሁ እመኑ። ይሄ ተሳስቻለሁ መደረግ የሌለበት ነው። ለመጀመሪያ ጊዜ ነው። ሁለተኛ ደግሞም ካስፈለገ የምትሰጡኝ ኮርስ ካለ እወስዳለሁ። ብዙ የምወደው የእናንተ ባህልና የልጆች አስተዳደግ አለ ብላችሁ recognized አርጉ። እውቀታቸውን እውቅና ስጡት። እውቅናው ከተሰጠ በኋላ እና ደግሞ ግዴታም ስላለባቸው፣ እነሱም ግዴታም ስላለባቸው ጭምር ነው። ያን ስራ አረጋግጠው ነገ ከነገ በኋላ በልጆቹ ጉዳት ቢደርስ እንኳን ስራቸውን ሰርተው እንደወጡ ሪፖርት የማድረግ ግዴታ ስላለባቸው ጭምር ነው ይሄን ነገር የሚሰሩት። ስለዚህ በክፋት ብቻ ባናየው ለእኛም ይጠቅመናል፣ ለልጆቻችንም ይጠቅመናል። እና በአለው ሁኔታ 3 ወር ግዴታቸው አይደለም፣ ግን 3 ወር maximal ነው። ወደ ፍርድ ቤት መቅረብ አለበት ወይም ነገሩን ትተው በሰላም መውጣት አለባቸው። አብዛኛውን ጊዜ በሰላም የሚያናግር ኮርስ ስጡኝ፣ የምታደርጉትን ነገር አድርጋለሁ፣ ስህተት ከተፈጠረ ደግሞ ስህተቱን አምኖ በሰላም የሚለያቸው ከሆነ ጥሩ ሪፖርት ሰጥተው በሰላም ይወጣሉ። ስለዚህ ትልቁን ውሳኔ አብዛኛውን ጊዜ የምንወስነው እኛ ነን። አስቀድመን በማልቀስና በመዝለፍ እኔ አውቃለሁ በሚለው ነገር ከአገኘናቸው ያላቸውን power በመጠቀም ሊሰባብሩን ይችላሉ ማለት ነው። ስለዚህ ተጠንቅቀን ማግኘት ሂደቱ እየተጠራጠሩ፣ በተለይ ደግሞ በተለይ ማስመር የምፈልገው ልጁ መቶኛል እያለ እናንተ አልመታሁትም ብትሉ ልጁን ነው የሚያምኑት። ለምን? የልጆች ሳይኮሎጂ ይወስዱና እቃ እያጫወቱ በደንብ ነው የሚጠይቋቸው። ልጆች ደግሞ ብዙን ጊዜ አይዋሹም። የት እንደመታው፣ መቼ እንደሚመታው በቀስ አድርገው ያስወጧቸዋል። ስለዚህ እኛ ብንለፈልፍ ግድግዳ ጋር እንደመናገር ነው። ስለዚህ ስህተት ካለ በንግግርም ሆነ በእጃችን ከነካናቸው ያንን ስህተት አምኖ እንዴት ከዛ ስህተቴ ልማር በሚለው ነው። አንድ እህቴ ከዚህ በፊት እንደዚሁ አጋጥሟት እጅ ነው የሰጠችው። መትቼዋለሁ፣ በመምታት አምናለሁ፣ ሲያናደኝ ደሜ ይፈላል፣ እርዱኝ ብላ ለ6 ወር የሚገርማችሁ እዛ የንዴት መቆጣጠሪያ ክፍል ገብታ ወይም የ mental ሕክምና የሚደረግበት አስገብተው ተምራ አሁን ልጁ የ23 ዓመት ልጅ ነው፣ ኢንጂነር ነው፣ ቤት ገዝቶ ከእናቱ ጋር አድጓል ማለት ነው። እሷ ግን የ6 ወር እርዳታ ተደርጎላታል። እንደ mental በሽታ ታይቶ እሷም recognize ሰጥታው ከዛ በኋላ ሳትነካው ማለት ነው። በዚህ መልኩ አብረናቸው cooperate አድርገን ብንሰራ ነገሩ እኛም ጥሩ ነገር እንማራለን። ምክንያቱም ባለው ሂደት በጥሩ መንፈስ ከተቀበላችኋቸው እንደውም friendly ሁነው ትነጋገራላችሁ፣ አብረውን መስራት ይችላሉ። እንደውም ሚስጥር እየነገሩ ትምህርት ቤት እያለ ይሄንን መዝግበውባችኋል፣ መዋለ ሕጻናት በምን ትገልጹታላችሁ፣ ሐኪማችሁ ደግሞ ስለ እናንተ ጥሩ ይናገራል። ብዙ ነገር ልትነጋገሩ ትችላላችሁ። እና አብዛኛውን ጊዜ ለነጮች የምንሰጠው ግምት ቢሆንም አስተካክሎ መቅረብ አለበት። የ body language ነጮች ይከታተላሉ። አፋችን የሚለውን ሳይሆን ሰውነታችን እንዴት አድርጎ እነሱን መከባበር፣ ከነሱ የምታሳዩት ባህሪ ልጆቹንም አንዴ ሊያረጉ ነው። እኛ ጋር ለመግባት ካልቻሉ ልጆቹንማ ብለው ነው ሁሉ የሚመካከሩት። እና በተለያየ አጋጣሚ ከነሱ ጋር የመስራት፣ የመመካከር፣ የመሰብሰብ ጉዳይ አጋጥሞኛል። እኔ ግን ያው በአጋጣሚ ሆኖ አልገፋውበትም። ግን ይቺ ትንሿ እውቀት ያለችኝ ወገኖቼን ከመርዳት አላቆመችኝም ማለት ነው። እና ወደ ዋናው ነጥቤ ስመለስ እኛ የምናደርገው ነገር ይወስነዋል። በርቱ። ቴሌፎን መጣብኝ፣ ሌላ ጊዜ እጨምርበታለሁ። እግዚአብሔር ከእናንተ ጋር ይሁን።